የተዘጋ ታላቅ ገሃነም አየሁ። ልጄም እናቴ ማርያም ታየዋለችና ክፈቱ ብሎ የገሃነም እሳት በር ጠባቂውን ጠርቶ አስከፍቶ በሮቹ በተከፈተ ጊዜ አይቼ ፈራው፣ ተንቀጠቀጥኩ። ይህ ቦታ ስሙ ማን ነው ብዬ ልጄን ጠየቅኩት። ገሃነም ነው አለኝ። በዚህም ውስጥ የሚኖሩ ምንድን ናቸው? ኃጢአታቸውስ ምንድን ነው አልኩት። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ይገባ ዘንድ አይችልም። ስለዚህ ያልተጠመቁ አረመኔዎች ናቸው፣ የዘላለም ቦታቸውም ይህ ነው አለኝ። ዮሐንስ ምዕራፍ 3 ከቁጥር 5። እነዚህም በስቃይ ያሉ ሁሉ ባዩኝ ጊዜ ማርያም አንቺ ከሁሉ ይልቅ የከበርሽ ነሽ፣ የማኅፀንሽም ፍሬ የከበረ ነው፣ አንቺን ያዩ ዓይኖቻችን የከበሩ ይሁኑ ብለው ጮኹ። እኔም ሰው ሆኖ ኃጢአት የማይሠራ የለምና ልጄን እባክህ ማርልኝ አልኩት። እርሱም አርብ በሰርክ ወጥተው እስከ ሰኞ ድረስ ስለ አንቺ በገነት ያሳርፏቸው አለኝ። ይህንንም በሰማው ጊዜ ልጄን ፈጣሪን አመሰገንኩት። እመቤታችን ድንግል ማርያም ይህንን ከዚህ በታች ያለውን ማስጠንቀቂያ ሰጥታለች። ወቁ፣ ተጠንቀቁ። ሴት አራስ ሆና በሩካቤ ሥጋ የተገናኘ በመርገሟም ሰዓት ወንድ ከሴቷ ሴቷም ከወንድ ፈቃደኛ ሆኖ ቢገናኙ ኃጢአት ይሆንባቸዋል። በልቡ ክፋት ያለበት ሰው ይህቺ መጽሐፍ ካለችበት ቦታ ያድረስ፣ መጽሐፉንም ከእንደዚህ ካለው መጥፎ ቦታ አታኑሩ ብላ ተናግራለች። ዳግመኛም ስለ በዓላት አከባበር ቢቻላችሁ 30ቱን ባይቻላችሁ አምስቱን የጥር ማርያምን፣ የካቲት ኪዳነ ምሕረትን፣ የግንቦት ልደታን፣ የሰኔ ማርያም፣ የነሐሴ 16 ፍልሰታን እነዚህን በዓላቶችን ያከበረ ይህን መጽሐፍ የጻፈ ያጻፈ ያነበበ የተረጎመ የሰማ ያሰማ እነዚህን ሁሉ የፈጸሙ በሞቱ ጊዜ እኔ እቆምላቸዋለሁ ብላ ለዮሐንስ ነገረችው። የአምላክ ልጅ ወልደ አምላክ ለችግር አማላጅቱ እመቤታችን ማርያም የገለጸላት ራእይ ባጭሩ በራእይ ማርያም በተሰኘው መጽሐፍ ላይ ተቀምጧል። ይህ ራእየ ማርያም የተባለ መጽሐፍ የእመቤታችንን ጥንተ ሙላዷንና ስርወ ልደቷን የማይጠይቅ ሲሆን ማርያም የብፅዓት ልጅ እንደመሆኗ መጠን በእናት አባቷ ቤት መዋዕለ ጥብን አድርሳ ልደተ ሕፃናትን ፈጽማ አበ እመ እያለች ማጫወት ስትጀምር 3 ዓመት ከሞላት በኋላ ከቤተ መቅደስ ወስደው አስቀምጠዋት ሳለች ቀናንያን አይሁድ እኩያን አጋንንት በምቀኝነት እሷን ለማጥፋት ስለተነሱባት በጸሎት ድል ያደረገችበት ረቂቅ ምስጢርና የእግዚአብሔር ኅቡዕ ስም ይገኝበታል። የእመቤታችን የትውልዷ ዘርፍ ከእሷ በፊት ካለው ስድስተኛው ትውልድ ላይ ሲደርስ የትውልድ ሐረጓ ሊገኝ የቻለው እንደዚሁ በብፅዓት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን በረድኤተ እግዚአብሔር ሕያው ራእየ ማርያም ወላዲተ አምላክ ጸሎታ ወበረከታ የሃሉ ምስሌነ ለዓለም ዓለም አሜን። የተከበራችሁ የአክሱም ቲዩብ የኢትዮጵያ ቤተ ክርስቲያን ሃይማኖት መርሃ ግብር ተከታታዮቻችን፣ በዛሬው መርሃ ግብራችን ስለ እመቤታችን ቅድስት ድንግል ማርያም በስፋት ስለሚያወራውና የገነትና የሲኦል ሕይወት ምን እንደሚመስል፣ በመጨረሻም እመቤታችን ቅድስት ድንግል ማርያም ለእኛ ለሰው ልጆች ያስተላለፈችውን መልእክት ከመጽሐፉ እንማራለን። አብራችሁን ቆዩ። ማርያም ለዮሐንስ እንዲህ አለችው፣ ረቂቅ ምስጢር በልቦናዬ የማይታወቅ ጌታዬ ፈጣሪዬ ልጄ የገለጸልኝ ምስጢር ብሩህ ደመና መጥቶ ከሦስቱ ሰማያት አውጥቶ አስቀመጠኝ፣ ሁሉንም አሳየኝ። ካንቺ ከፈለገ ሰማይ ተወልጃለሁና አንቺም ሰላምታ ይገባሻል፣ እኔም እጹብ ድንቅ ምስጢርን እገልጽልሻለሁ አለኝ። እኔም መለስኩለት፣ ጌታዬ ፈጣሪ እንደወደድክ ይሁን አልኩት። ወደ ታች አለኝ። ወደ ታች ስመለከት ዓለሙን ሁሉ አየው። ሰው ከንቱ ነገርን ይመስላል፣ ዘመኑም እንደ ጥላ ያልፋል ይጠፋል፣ ነፍሱም ከስጋው ትለያለች፣ ለዘላለም አትኖርም፣ የምትኖርበትም አይታወቅም። መዝሙር ምዕራፍ 100 ከቁጥር 4። እንግዲህ ሰው ሁሉ በከንቱ ነውን አልኩት። እርሱም መልሶ ዳዊት ያለውን አልሰማሽም አለኝ። ሰው ሁሉ በከንቱ ለምን ይኮራል? ዕለት ዕለትስ ለምን ኃጢአት ይሠራል? ዳግመኛ ጢስ ታይቶ እንደሚጠፋ የሰው አኗኗር እንዲህ ነው አለኝ።
መዝሙር ምዕራፍ 51 ከቁጥር 1። እኔም መለስኩለት፣ የጻድቃን ነፍስ ከሥጋዋ ስትለይ አሳየኝ አልኩት። መለሰልኝ፣ ጥቂት ቆይ አሳይሻለሁ አለኝ። ከዚህ በኋላ 12 መላእክተ ብርሃን በእጃቸው የወርቅ መስቀል የወርቅ ጽና ይዘው በደረታቸው የእግዚአብሔር ምልክት አድርገው የጻድቃን ነፍስ ለመቀበል ሲወርዱ አየሁ። ወደዛች ነፍስ መላእክተ ጽልመትም ወጥተው መረመሯት፣ ምክንያትም አጥተው ሄዱ። መላእክተ ብርሃን ግን 3 ጊዜ ጋርደው ከሥጋዋ ስትለይ እንዲህ አሏት፣ ደስ ሲያሰኟት ሲመክሯት፣ አንቺ ንጽሕትና ብርክት ነፍስ ሆይ ደስ ይበልሽ፣ እጽፍ ድርብ ደስታ ይገባሻል፣ ነይ ውጪ ወደ አገርሽ እንሂድ አሏት። አንቺ ንጽሕትና ብርክት ነፍስ ሆይ ቅዱስ ዳዊት የዕድሜን መጠኑን ንገረኝ፣ በእኩሌታው ዕድሜ አትውሰደኝ ያለውን አስተውለሻልና። መዝሙር 101 ከቁጥር 24። ዳግመኛም ጳውሎስ ዛሬ የሚገዙ የሚነዱ ኋላ እንዳልገዙ እንዳልነዱ ይሆናሉ፣ ዛሬ የሚበሉ የሚጠጡ ኋላ እንዳልበሉ እንዳልጠጡ ይሆናሉ። የዚህ ዓለም ንብረት ብልጽግና አላፊ ጠፊ መሆኑን አስበሽ ዲያብሎስንም ድል ነስተሸዋልና ዓለምንም ንቀሽ ግዱፍ እንደሆነ እንደ መርገም ጨርቅ ጥለሸዋልና የማያረጀውን የማይጠፋውን መርጠሻልና ለዘላለም የሚኖር መንግሥተ ሰማያትን ወደሻልና ነይ ወደ ፈጣሪሽ እንሂድ አሏት። የዚያን ጊዜ ሌሎች መላእክተ ብርሃን ወረዱ። የወርቅ ዝርግፍ ዕንቁ፣ የብርሃን ቀጸላ፣ 12 የብርሃን መብራት ይዘው ከብርሃን አክሊሎች ጋር ወረዱ። ብርሃናቸውም ከፀሐይ ከጨረቃ 7 እጅ ያበራል። ክርስቶስም ከአምስተኛው ሰማይ ድረስ መጣ። እኔም ያቺን ነፍስ ለመገናኘት ሄድኩ። መላእክተ ብርሃንም እልል አሉ፣ እኔም ከእርሳቸው ጋር እልል አልኩ። ምዕመናን ሁሉ በእጃቸው አጨብጭበው ዳግመኛም ክቡር ሞቱ ለጻድቅ በቅድመ እግዚአብሔር የጻድቅ ሞቱ በእግዚአብሔር ፊት የከበረ ነው እንዳለ መዝሙር 115 ከቁጥር 6። ያቺን ነፍስ ወደ እግዚአብሔር አቀረቧት። ነፍስ ሆይ ደስ ይበልሽ፣ ደስታ ይገባሻልና ወደ ፈጣሪሽም እጅ ንሺ ስገጂ አሏት። እርሷም ሰገደች፣ ፈጣሪዋንም እጅ ነሳች። አስቀድሞ ይጠብቃት የነበረው መልአከ እግዚአብሔር እንዲህ አለው፣ አቤቱ የዚያችን ነፍስ ምግባሯን ነገርኩ፣ እንደ እውነተኛነቷ አክብራት አለው። በእውነት የሚፈርድ ጌታም እንደ ፈጠርኩሽ ንጽሕት ሆነሽ የኖርሽ ነፍስ ሆይ እንዴት ነሽ? ቃሌን ያላበልሽብኝ እኔም አላብልሽም፣ ሥጋሽንም በጊዜ ምጽአት አነሳዋለሁ፣ በክብር ከኔ ዘንድ ትኖሪያለሽ ብሎ በሰው እጅ ያልተፈተለ ከወተት የነጻ ነጭ ልብስ ሰጣት። ከፀሐይ ከጨረቃ 7 እጅ የሚያበራ 3 አክሊለ ብርሃን ሰጣት። ሚካኤልን ጠርቶ ንሳ ወደ ገነቱ ውሰዳት አለው። በአብርሃም በይስሐቅ በያዕቆብ አጠገብ ተቀምጣ በደስታ ትኑር፣ ዳግመኛ እስክመጣ ድረስ ያን ጊዜ ዋጋዋን እከፍላታለሁ፣ ከቅዱሳን ጋር ትቆየኝ አለው። መላእክተ እግዚአብሔርም ይህን ፍርድ በሰሙ ጊዜ አቤቱ ጌታችን ፍርድ የተቃና አገዛዝ በእውነት ነው ብለው ደስ አላቸው። እኔም እንደነሱ ደስ አለኝ። ያችን ነፍስም ሸኟት፣ ወደ ገነትም አደረሷት። ጻድቃን ሰማዕታት አብርሃም፣ ይስሐቅ፣ ያዕቆብ አባቶቻችን እናቶቻችን ባሉበት ቅዱስ ዳዊት በመካከላቸው በገናውን እየመታ ተቀበሏት። እንዲህም አሏት፦ ንጽሕትና ብርክት ነፍስ ሆይ ለዘላለም የሚኖር ደስታ ሕይወት ወዳለበት ነይ ውጪ አሏት። ያችም ነፍስ ከነሱ ጋር ሄደች። እኛም ከዚህ በኋላ ተመለስን። እነኛም ሃሌሉያ ሃሌሉያ ሃሌሉያ፣ ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉዕ ሰማያተ ወምድረ ቅድሳተ ስብሐቲከ፣ ዳግመኛም ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ እያሉ ፈጣሪያቸውን አመሰገኑ። እኔም ልጄን እንዲህ ስል መለስኩለት፣ የኃጥአን ነፍስ ከሥጋዋ ስትለይ ያሳየኝ አልኩት። ጥቂት ቆይ አሳይሻለሁ አለኝ። ወደ ታች አለኝ። ወደ ታችም አየው። መላእክተ ብርሃንና መላእክተ ጽልመት ወደ ኃጥእ ነፍስ ሄዱ። መላእክተ ብርሃን ቀርበው ያችን የኃጥእ ነፍስ መረመሯት፣ መልካም ነገር አጥተው ሄዱ። ያን ጊዜም መንፈስ ቅዱስ ተለያት፣ የገሃነሟ እሳት ሹም ቆሞ ከሆዷ ገባ። ያቺ ነፍስ በብዙ ጭንቅ ከስጋዋ ተለየች። የኃጥእ ሞት የከፋ ነው እንዳለ መዝሙር ምዕራፍ 30 ከቁጥር 21። በክፋቷ በበትር በእሳት አለንጋ እየደበደቡ እየገረፉ ከስጋዋ ለይተው ወሰዷት። አንቺ ነፍስ ወደ ማን ትሄጂ? እግዚአብሔርን አታውቂ እያሉ ሲደፏት ሲያዳፏት ወሰዷት። ያቺም ነፍስ ኩነኔ መኖሩን አላውቅም ነበር፣ አውቄ ቢሆን ኖሮ ልልበስ ልብላ ልጠጣ አልልም ነበር። አሁንም ስለ እግዚአብሔር ስለ እግዚእትነ ማርያም ደከመኝ አሳርፉኝ አለች። ፈጣሪሽንና ማርያምን የካርሽ ወንጀለኛ አናሳርፍሽም አሏት። ሁለተኛም ስለ እግዚእትነ ማርያም ደከመኝ አሳርፉኝ አለች። ማርያምን ወዴት ታውቂያታለሽ እያሉ ሲወስዷት አይቼ ብዙ አለቀስኩ፣ ብዙም አዘንኩ። ልጄን እንዲህ አልኩት፣ ሰው ሆኖ የማይበድል እንጨት ሆኖ የማይጤስ የለምና እባክህ ማርልኝ አልኩት። ልጄ መለሰልኝ፣ አትዘኚ እናቴ ሆይ ሰው በምድር መልካም ግብር ካልሰራ መማር አይገባውም አለኝ። ያን ጊዜ ለቅሶ አበዛች። ይቺ ነፍስ ስለ እግዚእትነ ማርያም ጥቂት አሳርፉኝ እያለች ጩኸት ማብዛቷን በሰማው ጊዜ መሪር እንባ አለቀስኩ። ለቅሶዬንም ልጄ በሰማ ጊዜ ስለ እናቴ ስለ ማርያም ብላችሁ ጥቂት አሳርፏት ይህችን ነፍስ አለ። ያችንም ነፍስ ጥቂት አሳርፏት። ከዚያ በኋላ አንቺ ጎስቋላ ነፍስ ወዴት ትሄጃለሽ? መግቢያሽስ ወዴት ነው? ወዮልሽ፣ ወዮታ አለብሽ እያሉ ወሰዷት። ከኃጥእም ቦታ አደረሷት። አቡሃ ለሐሰት የሐሰት አባት ሐሰት የሚናገር ሰው፣ የሚያሳማ ዝሙት የሚሰራ፣ ወደ መኝታ ቤት የሚያገሰግስ፣ የሚያሰክር፣ ከጠንቋይ ቤት የሚሰግድ፣ ዘፈን የሚያስወድድ፣ ነፍስ የሚያስገድል ሰይጣን ወደ እርሷ ከጭፍሮቹ ከመላእክተ ጽልመት ጋር ተሽቀዳድመው ሄዱ። መረመሯትም፣ ወገናቸው ሆና አገኟት። አንቺ ጎስቋላ ነፍስ ወደ ማን ትሄጂ? ወደ መንግሥተ ሰማያት ትገቢ ትወጃለሽን? እያሏት ተዘባበቱባት። ሰራዊተ መላእክት ካሉበት አደረሷት። በመካከላቸው ብትቆም ይህችን የተረገመች ነፍስ ውሰዱልኝ አሉ። ሽታው አስቸገረን ብለው ጮኹ። ከዚያም በኋላ አንቺ እርግምት ነፍስ ወዮልሽ፣ ወዮታ አለብሽ እያሉ ወደ ሰማይ አወጧት። ከእግዚአብሔር ፊት አደረሷት። የፈጠረሽ እግዚአብሔር ይህ ነው፣ ስገጂ እጅ ንሺ አሏት። ያችን ነፍስ ሰገደች፣ እጅም ነሳች። ቀድሞ ይጠብቃት የነበረው መልአከ ውቃቢ አቤቱ ጠብቅ ያልከኝ ነፍስ ይህችው ብሎ ለጌታ ቀረባት። ጌታ መልሶ ነፍስ ሆይ ለምን በደልሽኝ? ፀሐይንና ጨረቃን እያፈራረኩ ሳወጣ ከጻድቃን ለየውሽን፣ እህልን ለምግብ ውሃን ለመጠጥ እጽዋትን አታክልትን ፈጠርኩልሽ። የነፍስሽን መድኃኒት መልካም ግብር መስራት ለምን ረሳሽ ቢላት እኔ ኩነኔ መኖሩን አላውቅም ነበር፣ አውቄ ቢሆን ልብላ ልጠጣ ልልበስ አልልም ነበር። ጌታም ካህናትና መጻሕፍት ካንቺ ዘንድ አልነበሩምን? ለምን አልሰማሻቸውም? ለነፍስሽ ስንቅ መልካም ግብር ለምን አልሰራሽም ብሎ ቢጠይቃት እርሷም የምትመልሰው ብታጣ ዝም አለች። ከዚያም በኋላ ጌታ በምድር መልካም ግብር ያልሰራ መማር አይገባውም፣ ንሱ ወደ አባቷ ወደ ሰይጣን ውሰዷት፣ ለገሃነመ እሳት ሹም ለጥልሚያኮስ ስጧት አለ። ዳግመኛም እስክመጣ ድረስ በሲኦል በጨለማ ቤት ትኖር አለ። ይህንንም በሰማች ጊዜ ጮኸች፣ ወይኔ ሳልፈጠር በቀረው ይሻለኝ ነበረ፣ የተወለድኩባት ቀን እርጉም ትሁን ብላ አለቀሰች። ያቺ ነፍስ ብታለቅስ ሁላችንም አለቀስን፣ መላእክትም አክሊላቸውን አውርደው አለቀሱ። ቅዱስ ዳዊት በውኑ የሰው ልጅ ለከንቱ ፈጥረዋልን እንዳለ መዝሙር 88 ከቁጥር 47። ጌታም ሰው ሁሉ ዓለምን ቢገዛ ቢነዳ ነፍሱን ካጣ ምን ይጠቅመዋል እንዳለ ማርቆስ ምዕራፍ 8 ከቁጥር 36። ለዛችም ነፍስ ሁላችንም አለቀስን። ከዚያ በኋላ ልጄ እንዲህ አለኝ፣ ወደ ገነት እንሂድ አለኝ። ሄጄም ጻድቃን ሰማዕታት፣ ደናግል፣ መነኮሳት፣ መልካም ሰዎች የሚኖሩበትን አየው። ወደ ላይ አወጣኝ፣ ስሩ የማይታይ ከትልቅ ገደል አደረሰኝ። በዚያው ሰባት ብርሃናት ከፀሐይ ከጨረቃ 12 እጅ የሚያበሩ አየው።
አንድ አረጋዊ ሽማግሌ ሰው መጥቶ ማርያም ሆይ አንቺ የከበርሽ፣ የማኅፀንሽ ፍሬ የከበረ ነው፣ አንቺን ያዩ ዓይኖቼ የከበሩ ናቸው ብሎ እጅ ነሳኝ። ልጄን ይህ ሰው ማን ነው ብዬ ጠየቅኩት። ሄኖክ ነው አለኝ። ዳግመኛም እንደሱ አንድ ሰው መጥቶ እጅ ነሳኝ። ልጄን ይህ ሰው ማን ነው አልኩት። ኤልያስ ነው አለኝ። ከዚህ በኋላ ወደ ሌላ ቦታ ወሰደኝና ከፀሐይ ከጨረቃ 12 እጅ የምታበራ አገር አየው። በየሰዓቱ እልፍ እልፍ የሚያበራ ብዙ ፍሬ ያለው ብዙ አትክልትም አየው። ዳግመኛም ቴምር፣ ገውዝ፣ ለውዝ፣ ሎሚ፣ ትርንጎ 4 እልፍ አትክልት መዓዛቸው ልቦና የሚመስጥ በዚያ ቦታ አየው። ልጄንም ጠየቅኩት፣ ይህ ቦታ ለማን ይሆናል አልኩት። ወንድ በአንድ ሴት፣ ሴት በአንድ ወንድ ተወስነው በንጽህና ቢኖሩ በሞቱ ጊዜ መኖሪያቸው ይህ ነው። በልቦናቸው ንጹሕ የሆኑ ሰዎች እግዚአብሔርን ያዩታል፣ ወደ እግዚአብሔርም ይወስዷቸዋል እንዳለ ማቴዎስ ምዕራፍ 5 ከቁጥር 8። ከዚህ በኋላ በዚህ ቦታ አንጻር የወይን ወንዝ ወዳለበት ቦታ ወሰደኝ። በዚያ ቦታ ደጋጎች አባቶቻችን አዳም፣ አቤል፣ ሴት፣ መላልኤል፣ ቃይናል፣ ያሬድ፣ አልፋክስድ የቀደሙ አባቶቻችን ሁሉ አሉበት። መጀመሪያ አባታችን አዳም መጥቶ ማርያም እንዴት ነሽ አለኝ። አንቺን ያዩ ዓይኖቼ ንዑዳን ክቡራት ናቸው አለኝ። አቤልም መጥቶ እንዴት ነሽ አለኝ። የቀደሙ አባቶቻችን ሁሉ እየመጡ መልካሚቱ እርግብ ማርያም ሆይ እንዴት ነሽ? አንቺን ያዩ ዓይኖቻችን ንዑዳት ክቡራት ናቸው ብለው እጅ ነሱኝ፣ ሰገዱልኝ። ከዚያ በኋላ የመዓር ወንዝ ወዳለበት ወሰደኝ። በዚያ ቦታ ሙሴ፣ አሮን፣ አሞጽ፣ ኢሳይያስ፣ ናሆም፣ ኤርምያስ፣ ሶፎንያስ፣ ነቢያት ሁሉ፣ ኤልሳቤጥ፣ ራሄል፣ ሳራ፣ ርብቃ የጸደቁ ሴቶች ሁሉ አሉ። የነቢያት አለቃ ሙሴ መጥቶ እጅ ነሳኝ፣ ሰገደልኝ። ጸምር ጻዕዳ ማርያም ሆይ እንዴት ነሽ አለኝ። አንቺን ያዩ ዓይኖቼ ንዑዳት ክቡራን ናቸው አለኝ። ነቢያትም ሁሉ መጥተው እጅ ነሱኝ፣ ሰገዱልኝ። ጽርህ ንጽሕት ማርያም ሆይ አንቺን ያዩ ዓይኖቻችን ንዑዳት ክቡራን ናቸው ብለው እጅ ነሱኝ፣ ሰገዱልኝ። እናቴ ሔዋን መጥታ እንዴት ነሽ አለችኝ። ጽርህ ንጽሕት ማርያም ሆይ አንቺን ያዩ ዓይኖቼ ንዑዳት ክቡራት ይሁኑ አለች። ክቡራን ቅዱሳት አንስትም ሁሉ መጥተው እጅ ነሱኝ፣ ሰገዱልኝ። የእግዚአብሔር ማደሪያው እንዴት ነሽ አሉኝ። ከዚህ በኋላ የወተት ወንዝ ወዳለበት ቦታ ወሰደኝ። በዚያ ቦታ ሄሮድስ የገደላቸው 14 እልፍ ከ400 ሕፃናት አሉ። እነርሱም ባዩኝ ጊዜ መጥተው እጅ ነሱኝ፣ ሰገዱልኝ። የደናግል መመኪያቸው ማርያም ሆይ አንቺ ከሁሉ ይልቅ የከበርሽ ነሽ፣ አንቺን ያዩ ዓይኖቻችን የከበሩ ይሁኑ ብለው እጅ ነሱኝ፣ ሰገዱልኝ። ከዚህ በኋላ የወይን ወንዝ ወዳለበት ቦታ የሚኖሩ እነማን ናቸው አልኩት። ባልንጀራቸውን እንደ ራሳቸው ማለት እንደ ነፍሳቸው የሚወዱ፣ ለተራበ ያበሉ፣ ለተጠማ ያጠጡ፣ ለታረዘ ያለበሱ ሰዎች በሞቱ ጊዜ ወደ እግዚአብሔር ይወስዳቸዋል። እጅ ለመንሳት ለመስገድ ወደ ፈለገ ሰማይ ሲወስዷቸው ቅዱሳን መጥተው ይቀበሏቸዋል። ዓለምን ድል ነስተዋልና ዲያብሎስን አሸንፈዋልና። መልካም ግብር በመስራት በእውነት ጎልማሳ ናችሁና አገራችሁ ግቡ፣ እንደኛ ደስ ይበላችሁ ይላቸዋል አለኝ። ዳግመኛም ልጄን የማር ወንዝ ወዳለበት ቦታ እነማን ይኖራሉ አልኩት። ለችግረኛና ለምስኪን አስቦ የሚሰጥ እሱ ምስጉን ነው። እግዚአብሔር ከክፉ ቀን ያድነዋል፣ ይጠብቀዋልም፣ ሕያውም ያደርገዋል። በምድር ላይ በሕይወት ሥጋ በሚኖርበት ጊዜ ያስመሰግነዋል፣ በጠላቶቹም እጅ አሳልፎ አይሰጠውም። ታሞም በአልጋው ላይ ይረዳዋል፣ መልካሙንም ምንጣፍ ያነጥፍለታል እንዳለ ቅዱስ ዳዊት መዝሙር 41። ዳግመኛም እግዚአብሔር ይራራላቸዋል፣ ደካማውን ከብርቱ፣ ረዳት የሌለውን ከቀማኛ እጅ ያድናቸዋል፣ ከግፍና ከነፍስ ጭንቀት ይሰውራቸዋል። ለሰው የሚራሩ ሰዎች ክቡራን ናቸው። መዝሙር 71 ከቁጥር 20። የተበደሉ ሰዎች መንግሥተ ሰማያትን እጅ ያደርጓታልና ለተበደለ የሚራራ እናት አባት ለሌለው እናት አባት የሚሆን ክርስቲያንም አረመኔም ቢሆን ሁሉም የእግዚአብሔር ፍጥረት ነውና ለድሃ ሁሉ የሰጠ በቅንነት የሚሄድ ጽድቅንም የሚያደርግ በልቦናው ተንኮል የሌለበት በአንደበቱ እውነትን የሚናገር በሰውነቱ ክፋት በቃሉ ሐሰት የማይገኝበት በባልንጀራው ላይ ክፉ የማያስብ የሚፈራ ሰውን የሚያከብር ባልንጀራውን የማይከዳ ገንዘቡን በአራጣ የማያበድር ከንጹሕ ላይ መማለጃን ጉቦን የማይቀበል ፍርድን የማያጓድል ድሃን የማይበድል የከበረ ነው እንዳለ መዝሙር ምዕራፍ 14 ከቁጥር 2 እስከ 5። ለመስጠት እጃቸውን የዘረጉ ሰዎች በሞቱ ጊዜ ከእግዚአብሔር ዘንድ ያቀርቧቸዋል። እጅ ነስተው ሰግደው ወደዚህ ያመጣቸዋል፣ ዋጋቸውንም ይሰጧቸዋል። በዚህ ቦታ ዘላለም ደስ ብሏቸው ይኖራሉ አለኝ። ዳግመኛም የወተት ወንዝ ወዳለበት ቦታ እነማን ይኖራሉ አልኩት። ከዝሙት ሰውነታቸውን ንጹሕ ያደረጉ ሴቶችም በድንግልና የኖሩ በሞቱ ጊዜ ወደ እግዚአብሔር ይወስዷቸዋል፣ ዋጋቸውንም ይሰጧቸዋል። በዚያ ቦታ ደስ ብሏቸው ይኖራሉ አለኝ። ከዚህ በኋላ በወርቅ በዕንቁ የተሸለመች ከፀሐይ ከጨረቃ ሁለት እጅ የምታበራ ምድር አሳየኝ። ይህ ቦታ ለማን ይሆናል ብዬ ልጄን ጠየኩት። መለሰልኝ፣ አንደበቱን ከሐሜት የጠበቀ ኩራት የሌለበት ባልንጀራውን የማያዋርድ ምክንያተ ሀኬት የሌለበት በልቦናው ቂም በቀል የማያኖር የዋህ የሆነ እነዚህ ሁሉ በሞቱ ጊዜ ወደ እግዚአብሔር ይወስዷቸዋል። እጅ ነስተው ሰግደው ያመጣቸዋል። መንግሥተ ሰማያትን ወርሰው በውስጧ ይኖራሉ እንዳለ ማቴዎስ ምዕራፍ 5 ከቁጥር 5። ዋጋቸውን ይህንን ይሰጣቸዋል አለኝ። ዳግመኛም በዚህ ቦታ አንጻር ብዙ ሰዎች ተበትነው አየው። በገነት በር ብዙ ፍሬ ያለው የሚመስል ትልቅ ዛፍ አለ። ለዚያ ሰዎች ፍሬ ያለው መስሏቸው በተራቡ ጊዜ ለመብላት ወደ ላይ ሲወጣ ይወጣሉ፣ ወደ ታች ሲወርድ ይወርዳሉ፣ ፍሬውን አያገኙትም። ይህንን ባየው ጊዜ መሪር እንባ አለቀስኩ። ልጄንም ጠየቅኩት፣ እኚህ ሰዎች ምንድን ነው አልኩት። ይህስ ዕፅ ምንድን ነው? እኔ ዛፉ ፍሬ ያለው መስሎኝ ነበር። እነዚህ የተራቡ ሰዎች ፍሬውን ለመብላት ወደ ታች ሲወርድ ይወርዳሉ፣ ወደ ላይ ሲወጣ ይወጣሉ፣ ፍሬውን አያገኙትም። ነገሩ ምንድን ነው አልኩት። እርሱም የእነዚህን ሰዎች ኃጢአት እነግርሻለሁ አለኝ። በጾም በጸሎት የተጸመዱና በትዕግስት ፍጹማን ቢሆኑ ለተራበ አላበሉም፣ ለተጠማ አላጠጡም፣ ለታረዘ አላለበሱም፣ እንግዳ አልተቀበሉም፣ ትዕቢተኞች ኩራተኞች ናቸው አለኝ። እነዚህ ቃላት ሰውን ያስኮንናሉን ብዬ ልጄን ጠየቅኩት። መለሰልኝ፣ ከነዚህ ከሦስቱ ኃጢአት የበለጠ የለም፣ ዲያብሎስም በትዕቢቱና በኩራቱ ተዋርዷል አለኝ። እንዲህ ብዬ ልጄን ጠየቅኩት፣ እስከ መቼ ድረስ ይኮነናሉ አልኩት። ዳግመኛ እስክመጣ ድረስ ነው አለኝ። ያን ጊዜ ጻድቃን ስለ እነርሳቸው ይለምኑላቸዋል፣ እኔም እምራቸዋለሁ፣ አልጥላቸውም፣ ወደ መንግሥተ ሰማያት ይገባሉ አለኝ። ይህንን በሰማው ጊዜ ልጄን አመሰገንኩት። ከዚህም በኋላ ወደ ሌላ ቦታ ወሰደኝ። ከወርቅ መርከብ ላይም አወጣኝ። ወስዶም ከቤት አገባኝ። ያቺ ቤትም ከፀሐይ ከጨረቃ ይልቅ ታበራለች። በውስጧም ብርሃኑ የሚያንጸባርቅ የግምጃ ምንጣፍ ወላንሳ ተነጥፎበታል። የወርቅ የብርሃን አልጋ ተዘርግቶባታል። ይህቺ ቦታ ለማን ትሆናለች ብዬ ልጄን ጠየቅኩት። እግዚአብሔር አንድ ያደረጋቸው ባልና ሚስት አይለያዩም፣ ባልና ሚስት አንድ አካል ናቸው እንዳለ ማቴዎስ ምዕራፍ 19 ከቁጥር 7። ወንድ በአንድ ሴት፣ ሴት በአንድ ወንድ ተጠብቀው ቢኖሩ በሞቱ ጊዜ ከዚህ ቦታ ያገባቸዋል፣ ለዘላለምም ደስ ብሏቸው ይኖራሉ አለኝ። ከዚህ በኋላ 4000 ከ400 እንደ ፀሐይ የሚያበሩ መናብርተ ብርሃን አየሁ። እሊህ መናብርት ለማን ይሆናሉ ብዬ ልጄን ጠየቅኩት። በስሜ ስለማመን የሚያስተምሩ ናቸው አለኝ። ሁሉም ይጠሏቸዋል፣ ሁሉም ይደበድቧቸዋል፣ ይገድላቸዋል። ኋላ ግን ከራሳቸው ፀጉር አንዲት አትጠፋም። በመቻላችሁ ነፍሳችሁን ታድናላችሁ እንዳለ ማቴዎስ ምዕራፍ 10 ከቁጥር 32። ሲርባቸው ሲጠማቸው ከሀገር ወደ ሀገር ሲሰደዱ ዓለምን የናቁ ስለ ሃይማኖት ሰውነታቸውን ለሞት አሳልፈው የሰጡ 12 ሐዋርያት፣ 72 አርድእት እነዚህ ሁሉ ይቀበሏቸዋል አለኝ። የቅዱሳን ሰራዊት ሁሉ የእግዚአብሔር ማደሪያው ማርያም ሆይ እንዴት ነሽ ብለው እጅ ነሱኝ፣ ሰገዱልኝ። ከዚህ በኋላ ወደ ሌላ ቦታ ወሰደኝ። ከፀሐይ ከጨረቃ ይልቅ የሚያበሩ 200 ቤተ ክርስቲያን አየሁ። እነዚህ ለማን ይሆናሉ ብዬ ልጄን ጠየቅኩት። ለጳጳሳት፣ ለኤጲስቆጶሳት፣ ለቀሳውስት፣ ለዲያቆናት፣ ለአናጉስጢስ፣ ለመዘምራን ይሆናሉ አለኝ። ሁሉም ይገባሉ ብዬ ጠየቅኩት። አይገቡም፣ ጥቂት ናቸው የሚገቡት አለኝ። እግዚኦ እግዚኦ እያሉ የሚዘባበቱብኝ ሁሉ ከመንግሥተ ሰማያት አይገቡም፣ የአባቴን ፍቃድ የፈጸሙ ይገባሉ ብዬ የተናገርኩትን አልሰማሽምን አለኝ። ሰውነታቸውን ከዝሙት ንጹሕ ያደረጉ፣ ከሰው ሚስት ያልሄዱ፣ ኩራት የሌለባቸው፣ ትዕቢት ምቀኝነት የሌለባቸው፣ ቂም በልቦናቸው ያላኖሩ፣ ከአንድ ሴት ወደ አንድ ሴት ከአንድ ወንድ ወደ አንድ ወንድ የማይሉ፣ ቁጡና ሰካራም ያልሆኑ፣ ለጣዖት ያልሰገዱ፣ በአምልኮ ባዕድ ያላመለኩ፣ በሐሰት ያልማሉ፣ ቤተ ክርስቲያን የሚያዘወትሩ፣ በንጹሕ ሆነው ሥጋዬን ደሜን የሚቀበሉ የሚያቀብሉም ሰዎች እነዚህ ናቸው። ከመንግሥተ ሰማያት የሚገቡ እነዚህን የነገርኩሽን ቃላት ያልፈጸሙ መንግሥተ ሰማያት አይገቡም አለኝ። ከዚህ በኋላ ወደ ኢየሩሳሌም ሰማያዊት አደረሰኝ። የእሳት መጋረጃ ያለበት የብርሃን ቤተ መቅደስ አየሁ። በእጁ መሰንቆ በገና ይዞ እየመታ እንደ ፀሐይ የሚያበራ አንድ ሰው አየሁ። ያ ሰው መሰንቆ በገና ሲመታ ምድሯን ያናውጻታል። ከኢየሩሳሌም ደጅ ቆሟል። እኔም በገባው ጊዜ ወደ እኔ መጣ። ማርያም ሆይ አንቺ ከሁሉ ይልቅ አንቺ የከበርሽ ነሽ ብሎ እጅ ነሳኝ፣ ሰገደልኝ። የዚህ ሰው ስሙ ማን ነው ብዬ ልጄን ጠየቅኩት። ቅዱስ ዳዊት ነው አለኝ። ሃሌሉያ ብሎ ሲያመሰግን ሰምቼው ሃሌሉያ ሲሉ የሰማዋቸው በዳዊት ቃል ምስጋና ሁሉ ተነግሯል ብዬ ልጄን ጠየቅኩት። አዎ ምስጋና ሁሉ በዳዊት ቃል ተነግሯል አለኝ። እኔም መልሼ ሃሌሉያ ማለት ምን ማለት ነው ብዬ ልጄን ጠየቅኩት። ዓለም ሳይፈጠር የነበረ ዓለምን አሳልፎ የሚኖር አምላክ የተመሰገነ አምላክ ማለት ነው አለኝ። ሃሌሉያ ቢል ለሰው ምስጋና ይሆንለታልን ብዬ ጠየቅኩት። አዎን በጥቡ ልቦና ሆኖ ሃሌሉያ ብሎ ቢያመሰግን ምስጋናው እንደ መላእክት ይሆንለታል አለኝ። ዳግመኛ መለስኩለት። ሰው የታመመ እንደሆነ ተኝቶ ቢጸልይ ኃጢአት ይሆንበታል አልኩት። ለድውይ አይሆንበትም አለኝ። ከዚህ በኋላ ወደ ሌላ ቦታ ወሰደኝ። የወርቅ ልብስ ያለበት ዳርቻው የማይታወቅ እንደ ፀሐይ የሚያበራ አገር አሳየኝ። ይህ ቦታ ለማን ይሆናል ብዬ ልጄን ጠየቅኩት። ንብረታቸውን ትተው ዓለምን ንቀው ለመነኑ ሰዎች ይሆናል አለኝ። ይህቺን አገር የሚያውቃት የለም፣ ካህናተ ሰማይ አይገቡም ከበር ይቆማሉ እንጂ። የባሕሪ አባቴ አብ የሕይወት መንፈሴ መንፈስ ቅዱስ እንገባለን፣ አንቺም ግቢ ሀገር ይሁንሽ አላት። 3000 መላእክት ያገልግሉሽ አለኝ። መነኮሳት ሁሉ ይገባሉን ብዬ ጠየቅኩት። ሁሉም አይገቡም አለኝ። ሰውነታቸውን ከዝሙት ንጹሕ ያደረጉ፣ ዓለምን ንቀው የመነኑ፣ ደስታን ተድላን የጠሉ፣ ቁጡ ያልሆኑ፣ ትዕቢት ኩራት የሌለባቸው፣ ቂም በልቦናቸው ያላኖሩ፣ ሰውን ከሰው የማያጣሉ፣ ንህንዝላል ያልሆኑ፣ በየጊዜው በየሰዓቱ ጸሎት የሚያደርጉ ይገባሉ አለኝ። በጾም ተጸምዶ የሚኖር መነኩሴን የሚበልጠው የለም ብሎ መጽሐፍ የተናገረውን አልሰማሽምን? ዳግመኛም ገንዘብ አግኝቶ ከሚጸውተው መነኩሴ ገንዘብ የሌለው በትህርምትና በጸሎት ተጸምዶ የሚኖር መነኩሴ ይበልጣል። ዳግመኛም ጳውሎስ እኔ በዓለም ዘንድ ምዑት ነኝ፣ ዓለምም በእኔ ዘንድ ምዑት ናት እንዳለ፣ ይህንን ሁሉ የፈጸመ መነኩሴ ከመንግሥተ ሰማያት ይገባልን ብዬ ብጠይቀው የማይገቡትን እነግርሻለሁ አለኝ። ትዕቢተኞች፣ ኩራተኞች፣ ሴሰኞች፣ ባልንጀሮቻቸውን የሚጣሉ፣ ባንደበታቸው ራሳቸውን ከፍ ከፍ የሚያደርጉ፣ መነኮሳትም ሆነው ተሹመው የሚገዙ፣ የሚነዱ፣ በፈረስ በበቅሎ የሚሄዱ፣ ከቆብ በኋላ የሚሰስኑ፣ ለሆዳቸው የሚገዙ፣ አለልክ የሚበሉ የሚጠጡ፣ ሁልጊዜ ዛሬ ዓመት በዓል ነው እያሉ ለመብል የሚዘጋጁ እነዚህ መንግሥተ ሰማያት አይገቡም አለኝ። ዳግመኛም ነይ ወደ ምዕራብ እንሂድ፣ የኃጥአን ነፍስ የሚኖርበትን አሳይሻለሁ አለኝ። ወስዶ በሰማይና በምድር ዳር ከባህር ዳርቻ ደረሰኝ። የእሳት ባህር ያለበት የገሃነም ቦታ አሳየኝ። ይህ ቦታ ለማን ይሆናል ብዬ ልጄን ጠየቅኩት። በመልካም ግብር ያልተገኙ በኃጢአት የኖሩ ቦታቸው ይህ ነው አለኝ። በዚህ በባህር ውስጥ ብዙ ሰዎች ከጉልበታቸው ድረስ፣ ከእምብርታቸው ድረስ፣ ከደረታቸው ድረስ፣ ከአንገታቸው ድረስ፣ ከከንፈራቸው ድረስ፣ ከእራሳቸው ድረስ የእሳት ባህር ያጠለቃቸው አየው። ከጉልበታቸው ድረስ ያጠለቃቸው እነማን ናቸው ብለው በ3 ጊዜያት ጸሎት የማይዙ ናቸው አለኝ። ከእምብርታቸው ድረስ ያጠለቃቸው እነማን ናቸው አልኩት። ከቤተ ክርስቲያን ውስጥ ዋዛ ፈዛዛ የሚጫወቱ ናቸው አለኝ። ከደረታቸው ድረስ ያጠለቃቸው እነማን ናቸው ብለው ከቆረቡ በኋላ እህል ውሃ ሳይቀምሱ የሚናገሩ ናቸው አለኝ። ከአንገታቸው ድረስ ያጠለቃቸው እነማን ናቸው ብለው ባልንጀራቸውን የሚያሙ ናቸው አለኝ። ከከንፈራቸው ድረስ ያጠለቃቸው እነማን ናቸው ብለው ባልንጀራቸውን እንግደል የሚሉ ናቸው አለኝ። ከእራሳቸው ድረስ ያጠለቃቸው እነማን ናቸው ብለው ከቅጽረ ቤተ ክርስቲያን ሴት የሚተኙ ናቸው አለኝ። ከዚህም በኋላ ከስር እስከ ጫፍ ከጫፍ እስከ ስር ድረስ በ5000 ዓመት የማይደርስ ትልቅ ገደል አሳየኝ። ያንዱ ነፍስ በአንዱ ነፍስ ላይ ሲወድቅ አየው። እኔም ምንድናቸው ብዬ ልጄን ጠየቅኩት። በአባታቸው በወንድማቸው በልጃቸው በባልንጀራቸው ሚስት የሚሰስኑ ናቸው አለኝ። ሴት አራስ ሆና ወይም መርገሟ በመጣ ጊዜ በሩካቤ ሥጋ የሚገናኙና እንስሳን ምድርን ሰንጥቀው የሚያወስቡ ወንዱንም በግብረ ሰዶም የሚያመነዝሩ ካህን ሆኖ ከሌላ ሴት የካህኑ ሚስት ከሌላ ወንድ ቢሄዱ እነዚህ ሁሉ የኩነኔ ቦታቸው ይህ ነው አለኝ። ከዚህ በኋላ ሌላ ቦታ አሳየኝ። አራት መላእክተ ጽልመት ተሸክመው ወስደው በእሳት አልጋ አስቀምጠው በእሳት ፍላጻ ሲነድፉት የእሳት ውሃ ሲያፈሱበት አንድ ሽማግሌ ሰው አየሁ። ባየሁትም ጊዜ ብዙ አለቀስኩ። ይህ ሰው ማን ነው ብዬ ልጄን ጠየቅኩት። ጳጳስ ነው አለኝ። ኃጢአቱንም እነግርሻለሁ አለኝ። የቤተ ክርስቲያን ሥነ ሥርዓት አልተከተለም፣ በሕጌ ተጠብቆ አልኖረም። ሥጋዬን ደሜን ያረከሰ ነው። ዘመኑንም በዝሙት የፈጸመ ነው። ዳግመኛም እንግዳ አልተቀበለም፣ ለተራበ አላበላም፣ ለተጠማ አላጠጣም፣ ለታረዘ አላለበሰም፣ የታመመ አልጠየቀም፣ ያዘኑትን አላረጋጋም፣ የታሰሩትን አላስፈታም። ስለዚህ የዘላለም ቦታው ይህ ነው አለኝ። ከዚህ በኋላ አራት መላእክተ ጽልመት በእሳት መንዶ እየደበደቡ ከእሳት ባህር ሲጨምሩት አንድ ታላቅ ሰው አየሁ። ይህ ሰው ማን ነው? ኃጢአቱስ ምንድን ነው ብዬ ጠየቅኩት። ሊቀ ጳጳስ ነው። ኃጢአቱን እነግርሻለሁ አለኝ። አንድነቴን ሦስትነቴን ለሕዝብ አላስተማረም። ራሱን ወዳድ፣ የግል ጥቅሙን ፈላጊ፣ ነገሥታትን መኳንንትን አይመክርም። ፍርድ ሲጓደል፣ ድሃ ሲበደል ዳኞችን አይገስጽም፣ አያስተምርም። ስለዚህ የዘላለም ኩነኔው ይህ ነው አለኝ። ከዚህ በኋላ የመለኮትን ሥጋ ስትበላ ትራባለህን? የመለኮትን ደም ስትጠጣ ትጠማለህን? ብለው በአፉ እሳት ሲያጎርሱት፣ እሳት ሲያጠጡት፣ መላእክተ ጽልመት ሲጎትቱት አንድ ሰው አየሁ። ይህ ሰው ማን ነው? ኃጢአቱስ ምንድን ነው ብዬ አልኩት። ቄስ ነው፣ ኃጢአቱንም እነግርሻለሁ አለኝ። በክህነት ሥራ አልኖረም፣ ሰውነቱንም ንጹሕ አላደረገም፣ ዘመኑንም በሳቅ በጨዋታ የፈጸመ ነው። የዘላለም ኩነኔው ይህ ነው አለኝ። ዳግመኛም መላእክተ ጽልመት ፊት ፊቱን እየደበደቡ በግንባሩ ሲያዳፉ ምላሱን በእሳት ምላጭ ቆርጠው በአፉ ደም ሲዘንም ወደ እሳት ባህርም ሲጨምሩት አንድ ሰው አየሁ። ይህ ሰው ማን ነው? ኃጢአቱስ ምንድን ነው ብዬ ልጄን ጠየቅኩት። መለሰልኝ፣ ዲያቆን ነው አለኝ። ኃጢአቱስ ምንድን ነው ብዬ ጠየቅኩት። ኃጢአቱንም እነግርሻለሁ አለኝ። በሕጌ አልኖርም፣ ሥጋዬን ደሜን በንጽሕ አላዘጋጀም። ቤተ ክርስቲያንን አልወደደም። ለግብረ ተልእኮ አልተፋጠነም። ድሃ ቢሞት አልቀበረም። ኩሩ ትዕቢተኛ ነው። ለዘላለም የሚኖርበት ቦታ ይህ ነው አለኝ። ከዚህ በኋላ ብዙ የተበተኑ ሰዎች በእሳት መካከል አየሁ። እነዚህ እነማን ናቸው ብለው በፀሐይ፣ በጨረቃ፣ በከዋክብት፣ በእንጨት፣ በድንጋይ የሚያመልኩ ለዛር፣ ለቃልቻ፣ ለጠንቋይ የሚሰግዱ ናቸው። ስለዚህ ኩነኔያቸው ለዘላለም ይህ ነው አለኝ። ከዚህ በኋላ በእሳት ዛፍ ላይ የተሰቀሉ ብዙ ሰዎች አየሁ። ምንድናቸው ብዬ ልጄን ጠየቅኩት። ብዕል ክብረትን የወደዱ፣ ሀብት ገንዘብ እያላቸው ለተራበ የማይሰጡ፣ የማይመጸውቱ፣ ድሆችን የሚበድሉ ባለጠጎች ናቸው። ከመከራ ሥጋ ከመከራ ነፍስ ይወድቃሉ። ስለዚህ ለዘላለም ቦታቸው ይህ ነው አለኝ። ከዚህ በኋላ በእሳት ሰንሰለት አንገታቸውን ታስረው ጨለማ የለበሱ ሴቶች አየሁ። እነማን ናቸው ብዬ ልጄን ጠየቅኩት። እናት አባቶቻቸው በሕግ ሳያጋቧቸው ድንግልናቸውን ለማንም በዱር በጫካ የሚሰጡ የሚሰስኑ ክብረ ንጽሕናቸውን የሚያጎድፉ ናቸው። ስለዚህ ኩነኔያቸውም ለዘላለም ይህ ነው አለኝ። ከዚህ በኋላ ለቅሶ ጥርስ ማፏጨት ካለበት ገሃነመ እሳት እጃቸውን እግራቸውን ታስረው በእሳት ግንድ ተሰቅለው ብዙ ሰዎች አየሁ። እነማን ናቸው ብዬ ጠየቅኩት። የሰው ገንዘብ የሚበሉ፣ እንደ ልባቸው የሚናገሩ፣ በዚህ ዓለም ያለ አግባብ የከበሩ ወይም የበለጸጉ፣ የሚገዙ የሚነዱ ብዑላን ነገሥታት መኳንንት ናቸው። ለዘላለም የኩነኔያቸው ቦታ ይህ ነው አለኝ። ከዚህ በኋላ የእሳት ውሾች፣ የእሳት እባቦች፣ የእሳት አንበሶች እግራቸውን እጃቸውን ሲሰብሯቸው በእሳት ዛፍ ላይ ተሰቅለው ብዙ ሰዎች አየሁ። እነማን ናቸው ብዬ ብጠይቀው ከቆብ በኋላ የሚሰስኑ መነኮሳት ናቸው። ሴቶችም በጸነሱ ጊዜ መድኃኒት እያጠጡ የሚያስወርዱ ናቸው። እኛም ሕፃናት መልካምም ሆነ ክፉ ብንሰራ ምነው ባደግን አለ ጊዜያችን አጠፋን ብለው አቤት አቤት እያሉ ይጮሁባቸዋል። አባቴ ግን መልአኩን ሕፃናቶቹን ወደ መልካም ቦታ ውሰዳቸው ይለዋል። የእናቶቻቸውም የዘላለም ኩነኔያቸው ይህ ነው አለኝ። በጥዕቡ ልቦና ንስሐ ቢገቡ አትምራቸውምን አልኩት። እምራቸዋለሁ አለኝ። ቀሳውስትም የነፍስ ልጆቻቸውን መክረው ተቆጥተው ንስሐ ግቡ አይሏቸውም፣ እንደ ፈሌ እንደ ፋላ ይሆናሉ አለኝ። ከዚህ በኋላ እህል እንዳይበሉ ውሃ እንዳይጠጡ ተከልክለው በእሳት ግንድ ታስረው ብዙ ሰዎች አየሁ። እነማን ናቸው ብዬ ብጠይቀው እንዲህ አለኝ። ሴት በመርገም ጊዜዋ ሆና በሩካቤ ሥጋ የተገናኙ፣ አርብ ረቡዕን 40 ጾም ሁዳዴን የማይጾሙ የኩነኔ ቦታቸው ይህ ነው አለኝ። ንስሐ ቢገቡ አትምራቸውምን ብለው እምራቸዋለሁ አለኝ። ከዚህ በኋላ በእሳት መካከል እጃቸውን እግራቸውን የተቆረጡ ሰዎች አየሁ። ምንድናቸው ብዬ ጠየቅኩት። ለሰው ክፉ የሚጥሩ፣ የሚጽፉም፣ የሰው ገንዘብ የሚሰርቁ፣ የሚነጥቁ፣ የሚዘርፉ፣ ጉልበት እያላቸው ሰርቶ የማይበሉ አታላዮች፣ ኪስ አውላቂዎች፣ የሰው ቤት በቀን መዝጊያ የሚሰብሩ፣ ሌሊት ግድግዳ የሚሰረስሩ፣ ለሰው ነፍስ የማይሳሱ፣ ርኅራሄ የሌላቸው፣ በገንዘብ እየተገዙ የሰው ነፍስ የሚያጠፉ፣ ዓይናቸውን በሰው ሀብት ላይ የሚያሳርፉ፣ በጠዋት ወደ መሽታ ቤት የሚገሰግሱ፣ በብዙ ድካም ያገኙትን ገንዘብ ቤተሰቦቻቸውን በድለው ለመሽታና ለዝሙት የሚያጠፉ ሰካራሞች፣ አጭበርባሪዎች ናቸው። የኩነኔ ቦታቸውም ለዘላለም ይህ ነው አለኝ። ከዚህ በኋላ በእሳት ሉጋም ተለጉመው በእሳት ሜንዶ ፊት ፊታቸውን ሲደበድቧቸው አየሁ። ምንድናቸው ብዬ ልጄን ጠየቅኩት። ባልንጀራቸውን የሚሰርቡ የሚያዋርዱ ምቀኞች፣ ተንኮለኞች፣ ሟርተኞች፣ ሰላቢዎች፣ ትዕቢተኞች፣ ሰውን አሽሟጣጮች ናቸው አለኝ። ዲያብሎስ አዳምን በሰደበ ከማዕረጉ ተዋርዷልና። ዳግመኛም ጨው ባሩድ የሞላበት ጨለማ ጉድጓድ አየሁ። በዚያ ውስጥ እግራቸውን እጃቸውን የተቆረጡ ብዙ ሰዎች አየሁ። ምንድናቸው ብዬ ልጄን ጠየቅኩት። አንድነቴን ሶስትነቴን፣ ቅድመ ዓለም አብ ያለ እናት መወለዴን፣ ድኅረ ዓለም ከሰማየ ሰማያት ወርጄ ከድንግል ማርያም ያለ አባት መወለዴን፣ ከሄሮድስ ቅናት ከአገር ወደ ሀገር መሰደዴን፣ መጠመቄን፣ መገረፌን፣ መገፈፌን፣ በመልዕልተ መስቀል መሰቀሌን፣ በቀኖት መቸከሬን፣ ሞቼ መነሳቴን፣ ከትንሣኤም በኋላ በ40ኛው ቀን ወደ ሰማይ ማረጌን፣ በኋላም ይህን ዓለም ለማሳለፍ በጌትነትና በታላቅ ግርማ መምጣቴን የማያውቁ አረመኔዎች ናቸው። ለዘላለም የሚኖሩበት የኩነኔ ቦታቸው ይህ ነው አለኝ። ከዚህ በኋላ የእሳት እባብ በአንገታቸው በአፋቸው ተጠምጥመውባቸው ከአፋቸው የእሳት ድኝ ሲወጣ ብዙ ሰዎች አየው። ምንድናቸው አልኩት። ብዙ ትምህርት ተምረው በሰንበት ከቤተ ክርስቲያን ሄደው ያላገለገሉ ካህናት ናቸው። ለዘላለም የኩነኔ ቦታቸው ይህ ነው አለኝ። ከዚህ በኋላ በእሳት ገመድ አስረው ራሱን ወደ ታች እግሩን ወደ ላይ አድርገው ሰቅለው አንድ ሰው አየው። ዳግመኛ በእሳት ጦር ፊት ፊቱን እየወጉ ከእሳት ላይ ሲጥሉ ታየው። ይህ ሰው ማን ነው ብዬ ልጄን ጠየቅኩት። ቄስ ነው፣ ኃጢአቱንም እነግርሻለሁ አለኝ። በሰንበት ዕጣን አያጥንም፣ ንንዝህላል፣ ትዕቢተኛ፣ ኩራተኛ ነው፣ ጸሎት አያደርስም፣ የዘላለም የኩነኔ ቦታው ይህ ነው አለኝ። ልጄን እንዲህ ስል ጠየቅኩት። ቁርባን ምን ጊዜ ይቆረብ? እሁድ በነገ ቀዳሚት በሦስተኛው ሰዓት ሊቀደስ ይገባል አለኝ። ኦሪት ነቢያትን ልፈጽማቸው ነው እንጂ ላሳልፋቸውና ልሽራቸው አልመጣውም ብዬ መጽሐፍ የተናገረውን አልሰማሽምን አለኝ። ቀዳሚትንም ከአንዲት ቀን በቀር አልሻርኳትም፣ ሌሎችም ሰንበታት እንደ እሁድ ያክብሯቸው አለኝ። ማለት እንደ እሁድ ያክብሯቸው ማለት ነው። ከዚህ በኋላ በእሳት ፍላጻ ሲነድፉት አንድ ሰው አየው። ይህ ሰው ማን ነው ብዬ ልጄን ጠየቅኩት። ዲያቆን ነው አለኝ። ኃጢአቱስ ምንድን ነው ብዬ በጠይቀው እነግርሻለሁ አለኝ። መሥዋዕቱን በንጹሕ አላቀረበም፣ በሰዓቱም አላዘጋጀም፣ ሰውነቱንም ከኃጢአት አላነጻም። ለዘላለም የኩነኔ ቦታው ይህ ነው አለኝ። ከዚህ በኋላ ከሌላ ቦታ ወሰደኝ። የእሳት ጉድጓድ አየው። በውስጡ ብዙ ሰዎች ሞልተው በአንገታቸው የእሳት እባቦች ተጠምጥመውባቸው አራት መላእክተ ጽልመት የእሳት ጦር ሲወጓቸው አየው። ባየኋቸውም ጊዜ ብዙ አለቀስኩ። እኚህ እነማን ናቸው ብዬ ልጄን ጠየቅኩት። መነኮሳት ናቸው። በሕግ ያልኖሩም፣ ሥርዓቴንም አልጠበቁም። መነኮሳት ነን ሲሉ የመነኮሳትን ሥራ አይሰሩም። የማይረባቸውን የማይጠቅማቸውን ሥጋዊና ዓለማዊ ሹመት ይፈልጋሉ። ዘመናቸውንም በኃጢአት የፈጸሙ ናቸው። ለዘላለም የኩነኔ ቦታቸው ይህ ነው አለኝ። ከዚህ በኋላ የተዘጋ ታላቅ ገሃነም አየው። ልጄም እናቴ ማርያም ታየዋለችና ክፈቱ ብሎ የገሃነም እሳት በር ጠባቂውን ጠርቶ አስከፍቶ በሮቹ በተከፈቱ ጊዜ አይቼ ፈራሁ፣ ተንቀጠቀጥኩ። ይህ ቦታ ስሙ ማን ነው ብዬ ልጄን ጠየቅኩት። ገሃነም ነው አለኝ። በዚህም ውስጥ የሚኖሩ ምንድናቸው? ኃጢአታቸውስ ምንድን ነው አልኩት። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ይገባ ዘንድ አይችልም። ስለዚህ ያልተጠመቁ አረመኔዎች ናቸው፣ የዘላለም ቦታቸው ይህ ነው አለኝ። ዮሐንስ ምዕራፍ 3 ከቁጥር 5። እነዚህ በስቃይ ያሉ ሁሉ ባዩኝ ጊዜ ማርያም አንቺ ከሁሉ ይልቅ የከበርሽ ነሽ፣ የማኅፀንሽም ፍሬ የከበረ ነው፣ አንቺን ያዩ ዓይኖቻችን የከበሩ ይሁኑ ብለው ጮኹ። እኔም ሰው ሆኖ ኃጢአት የማይሠራ የለምና ልጄን እባክህ ማርልኝ አልኩት። እርሱም አርብ በሰርክ ወጥተው እስከ ሰኞ ድረስ ስለ አንቺ በገነት ያሳርፏቸው አለኝ። ይህንንም በሰማሁ ጊዜ ልጄን ፈጣሪን አመሰገንኩት። እመቤታችን ድንግል ማርያም ይህንን ከዚህ በታች ያለውን ማስጠንቀቂያ ሰጥታለች። እወቁ፣ ተጠንቀቁ። ሴት አራስ ሆና በሩካቤ ሥጋ የተገናኘ በመርገሟም ሰዓት ወንድ ከሴቷ ሴቷም ከወንዱ ፈቃደኛ ሆነው ቢገናኙ ኃጢአት ይሆንባቸዋል። በልቡ ክፋት ያለበት ሰው ይህቺ መጽሐፍ ካለችበት ቦታ ያድረስ፣ መጽሐፉንም ከእንደዚህ ካለው መጥፎ ቦታ አታኑሩ ብላ ተናግራለች። ዳግመኛም ስለ በዓላት አከባበር ቢቻላችሁ 30ቱን ባይቻላችሁ አምስቱን የጥር ማርያምን፣ የየካቲት ኪዳነ ምሕረትን፣ የግንቦት ልደታን፣ የሰኔ ማርያምን፣ የነሐሴ 16 ፍልሰታን እነዚህን በዓላቶችን ያከበረ ይህን መጽሐፍ የጻፈ ያጻፈ ያነበበ የተረጎመ የሰማ ያሰማ እነዚህን ሁሉ የፈጸሙ በሞቱ ጊዜ እኔ እቆምላቸዋለሁ ብላ ለዮሐንስ ነገረችው።
የአምላክ ልጅ ወልደ አምላክ ለችግር አማላጅቱ እመቤታችን ማርያም የገለጸላት ራእይ ባጭሩ እዚህ ላይ ተፈጸመ። የልጇ የወዳጇ ቸርነት ለሁላችን ይደረግልን። የእመቤታችን ረድኤት በረከት እስከ ዘላለሙ ይደርብን፣ አሜን። ከዜና ቅዱሳን አኮቴት ሰርክ መዝገበ ጸሎት ባለ 99 አርዕስት ከሚለው ከአባ ኃይለ ሚካኤል ናሁሰናይ ተክለ ኢየሱስ የደብረ ብርሃን ቅድስት ሥላሴ አቋቋም ዝማሬ መሥዋዕት መዝገበ ቅዳሴ መምህር ካዘጋጁት የተወሰደ። ወስብሐት ለእግዚአብሔር።